ሉሊት እባላለሁ። ረጅሙንና ጠመዝማዛውን መንገድ ተጉዘን በስተመጨረሻ የምንደርሰው ምናልባት በህልማችን እንኳን የማናስበው ቦታ ላይ ሊሆን ይችላል። እኔም የተገኘሁበት የህይወት ስፍራ አሁን ለገጠመኝ የአእምሮ መባከን የሚያደርሰኝ አይመስለኝም ነበር። የሆነው ግን ይህ ነው። እያስታወስኩ የምደሰትበት ትዝታ የለኝም። የዛሬው ቀንም የኔ አይደለም። በዛሬና በትላንትና መሀል ቆሜ የኑሮዬን ምስቅልቅል ማየት ዕጣ ፈንታዬ ሆኗል። ጸጸት ክፉ በሽታ ነው። ይህን ስል ግን ከዓመታት በኋላ ልክ አልነበረም ላልኩት ውሳኔ ማንንም ተጠያቂ ማድረግ አልፈልግም። ብቻ ግን አንድ ምክንያት በመንገድ አምጥቶ እዚህ ያደረሰኝ ሴት ነኝ። ይገርማል። ህይወት እንዲህ ናት። መኖርም ትግል ነው። በከፍታም በዝቅታም እያስኬደ ብዙ ያሳያል። ይህን እውነት በመኖር ተምሬዋለሁ። ሰዎች የሚኖሩት የህይወት ምርጫቸውን ቢሆን ኖሮ ይቺ ዓለም ምን አይነት መልክ ይኖራት ይሆን ብዬ ብዙ ጊዜ ራሴን እጠይቃለሁ። ጥያቄ ግን ልክ እንዳልሆነ የኔ ኑሮ ይነግረኛል። ተመረጡት የህይወት ቀለም መኖር መታደል ቢሆንም ምድራዊ እውነታ ግን የተገላቢጦሽ ይሆናል። እንዲህ ማመኔ ነው እንግዲህ ብርቱ ሴት ያደረገኝ። አዎን ጠንካራ ነኝ። ረጅሙን መንገድ ተጉዣለሁ። የነገውን ግን እንጃ። ፍርሃት ፍርሃት ይለኛል።
ምንድን ነው የራስ ምታት ሉሊት?
አሁንስ ሊገለኝ ነው መሰለኝ ተካ። ቀን አይል ማታ አይል እያሰቃየኝ
ታዲያ ለምን ምርመራ አታደርጊም?
ፓናዶል እየወሰድኩበት ነው።
ፓናዶል እሱ ነገር ያስታግሳል እንጂ ይፈውሳል እንዴ?
አይ ተካ፣ ችግሬን አውቄዋለሁ።
ችግርሽን እኔም ማወቅ እችላለሁ?
ዛሬም ላገኘህ የፈለግኩት ይሄንን ልነግርህ ነው። ግን ተካ በፈጠረ የምነግርህ ነገር የቱንም ያህል ከባድ ቢሆንም እባክህን የሰው ዳኝነት እንዳትሰጠኝ በፈጠረ።
አልገባኝም። መኮንን። አቤት ሞኬ።
እንዴት ነህ?
አንተ ግን እንደው ስትጠፋ አይታወቅህም አይደል?
ቀድሞ የመከላከል ጥረትህን ወድጄዋለሁ ዘመዴ። ለማንኛውም የት ነህ?
እኔ የሆነ ቦታ ነኝ።
ብቻህን ነህ?
አይ ብቻዬን አይደለሁም። የሆኑ እንትን መኪና መከራየት የፈለጉ ሰዎች እያናገርኩ ነው።
እሺ፣ አፍጥነው።
እሺ፣ ደህና ነህ ግን አይደል?
ኧረ በጣም ደህና ነኝ። ዛሬ የሚስቴ ልደት ነው።
ተው እንጂ።
እሷ ቀኑን ረስቷለች። እኔና ልጆቼ እንግዲህ አንተ ጓደኛዬን አካተን ዛሬ surprise ልናደርጋት አስበናል።
እና ባለቀ ሰዓት ነው ለእኔ የሚነገረኝ።
ቀለል አድርገው እንጂ ዘመዴ። ይልቅ አሁን ጉዳይህን ቶሎ ጨርስና አብረን ወደ ቤት እንሂድ።
እሺ፣ እደውልልሃለሁ።
እሺ፣ አፍጥነው።
ባልሽ ሲደውል አብረን ነን እንዳትለው ትኛለሽ እንዴ? ለማንኛውም እንዳልተጣላችሁ እርግጠኛ ነኝ።
እኔ ነኝ ከራሴ ጋር የተጣላሁት። ከጸብ ሁሉ የሚከፋው ትልቁ ጸብ ደግሞ ከራስ ጋር መስማማት ያቃተ ጊዜ ነው አይደለም?
ምን ይሄ የሚያጋጥም ነገር ነው። ሰዎች ለሚረባና ቁም ነገር ላለበት ነገር አንዳንዴ ከራሳቸው ጋር ሙግት ሊገጥሙ ይችላሉ አይደል? ይሁን አይሁን ምናምን እያሉ ሊጨናነቁ ይችላሉ። እሺ፣ ለማንኛውም ያንቺን ጉዳይ ልስማ።
ደስታ የለኝም ተካ። ነፍሴ በስቃይ ትወጥራለች። የእውነት የሚመስል ግን የእውነት ያልሆነ ሳቅ ነው ስቄ የኖርኩት።
ምን ቤት ደህና አይደላችሁም እንዴ?
ለራሴ ኖሬ አላውቅም። ራስን ከማጣት በላይ ደግሞ ደስታን የሚያሳጣ ምንም ነገር የለም አይደለም? በልብስ ተሸፍኖ የውሸት እያስመሰሉ ከመኖር በላይ ስቃይ የለም አለ። ውይ ሸክም አለብኝ ተካ፣ ከባድ ሸክም።
ምን ማለት ነው ከባድ ሸክም?
ተው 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 ተው፣ እንደውም አልነግርህም።
ለምንድን ነው የማትነግሪኝ? ከኔ ጋር ይያያዛል ጉዳዩ?
አልነግርህም። ብነግርህም ጥቅም የለውም። ሰው ነህና የሰው ዳኝነት ነው የምትሰጠኝ አውቃለሁ። እንግዳግዶ እስኪጥለኝ ድረስ እችለዋለሁ እንጂ አልነግርህም።
ሉሊት፣ እኔ ይሄን ከአንቺ አልጠብቅም። ንገሪኝ፣ ምንድን ነው የሆንሽው?
ተካ ብነግርህም እኮ ጥቅም የለውም። ለተረዳኝ ነገር ምን ዋጋ አለው?
እንዴት ነው የማልረዳሽ?
እንደውም ልሂድ።
ሉሊት፣ no no no፣ ነይ ቁጭ በይ፣ ቁጭ በይ፣ please please፣ ቁጭ በይ።
ልሂድ ተካ።
እንደዚህ አትሁኚ፣ ተረጋጊ። ነይ ነይ ነይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ ሉሊት፣ please ቁጭ በይ። እንደዚህ አትሁኚ። መፍትሄ የሌለው ችግር የለም። ምንድን ነው የሆንሽው ነገር ንገሪኝ እስኪ። የአንቺ ልጅ ሞኝ አትሁኚ። እንዴ ተነጋግረን መፍታት የምንችለውን ነገር በኪኒን አታባቢው። ተይ ይቅርብሽ፣ እንደዚህ ነገር አትልመጂ። ተይ ጨርቂ ንገሪኝ።
እንኳን ደህና መጣሽ። አትስሚኝም እንዴ? እንግባ።
የረሃብ ስሜት አለሽ?
ቅርብ ሰዓት ነው የበላሁት።
ጥሩ አድርገሻል። እናትሽ ቤት ምግብ የለም፣ ውሃ ግን በሽ ነው።
ዓይንሽን ምን መቶሽ ነው?
የበሩ ጠርዝ ነው የመታኝ።
ሲታይ ግን በቦክስ የተመታሽ ነው የምመስዪው።
መጠጥ አልጀመርሽም አይደል?
እንኳን እኔ ላረገው ያንቺም ያናድደኛል።
ጎበዝ የኔ ልጅ፣ ተናደጅብኝ። በእኔ ማንም ተደስቶ አያውቅም። አባትሽ ደህና ነው?
ደህና ነው።
አይደለም። አባትሽ ደህና ሆኖ አያውቅም። ድሞም ደህና አይሆንም።
ኧረ እባክሽ ማሚ እንደዛ አይባልም
ስለ አባትሽ እኔ ካልኩት በላይ ነው መባል ያለበት።
እኮ። ምን ጥቅም አለው? ደግሞስ ልክ ነሽ ብዬ ያልሽኝም አባባስ ከኔ የሚጠበቅ ነገር ይመስልሻል?
አላውቅም። አሁን ምን ፈልገሽ ነው የመጣሽው?
አንዳንድ ነገር ካስፈለገሽ ብዬ ነው።
አመሰግናለሁ።
ባጠጭበት ግን ደስ ይለኛል።
ምን አልሽ ዳናይት?
ማለቴ
ዝጊ። አንቺን ብሎ ደግሞ መካሪ፣
መቼም ለልማድሽ ማጨብጨብ ያለብኝ አይመስለኝም።
ማውገዝም አይፈቀድልሽም።
ስለዚህ
እጠጣለሁ።
ትዳር ሰፊ የህይወት ምዕራፍ ነው። በብዙ ውጣ ውረዶች የተሞላ ተቋም። የ15 ዓመታት የትዳር ህይወቴ ይህን አስተምሮኛል።
ጥሩ ባሌ መሆኑን ላንተ አልነግርህም። የቅርብ ጓደኛው ነህና ብዙ መልካም ነገሮችን ታውቃለህ። ግን በአንድ አስገዳጅ ህይወት አጋጣሚ የገባሁበት ትዳር እያስከፈለኝ ያለውን ዋጋ መቋቋም አቃተኝ ነው የምልህ።
አንድ የህይወት አጋጣሚ ማለት ተጣልታችኋል?
አልተጣላንም። እኔ ነኝ ከራሴ ጋር የተጣላሁት እኔ ነኝ። ነፍሴ ሰላም አጣች።
ምንድን ነው መሀላችሁ የገባው?
መኮንን አያውቀኝም። የ15 ዓመታት ባሌ የልጆቼ አባት እኔን አያውቀኝም። ለትዳር ትልቁ ቅመም መዋደድ ነው። ይህ ስሜት ባይኖር እንኳን በመላመድ አሊያም በመዋለድ ሊመጣ ይችላል። አንዳንዴም አይመጣም። እሱ እድለኛ ነው። ከሚያፈቅራት ሚስቱ ባገኛቸው ልጆቹ ዓለም ሙሉ ሆናለታለች። እኔም ለእሱ ደስታ ኖሬለታለሁ። ከኔ የሚፈልገው እንዳይጎልበት ራሴን ስሰጠው ኖሬያለሁ። በዚህ ሁሉ ዓመታት ግን ከሱ የምቀበለው አንዳች ነገር አልነበረኝም። አንዳች ነገር
ምንድን ነው ከሱ የምትቀበዩ?
በምላሹ ወስዶ ምንም ነገር አልነበረኝማ። ፍቅር መስጠት ብቻ ነው እንዳትለኝ። መኮንን የእሱን አይምሮ የእሱን ጭንቅላት ለመጠበቅ እንደምኖርለት እንኳን አያውቅም።
እንዴት ነው እሱ የማያውቀው?
ነገርኩህ እኮ ተክ፣ እሱ ከሚያፈቅራት ሚስቱ ጋር ስለሚኖር ደስተኛ ነው።
አንቺስ ከምትወጂው ባልሽ ጋር አይደል እንዴ የምትኖሪው?
አዎ አዎ፣ ለ15 ዓመታት ሚስቱ ሆኜለታለሁ። በሱ ደስታ ውስጥ ራሴን ስፈልግ ታምኜለታለሁ። እኔ ከእሱ ጋር መኖር ብቻ ደስታ ስለሚሰጠው ኖሬለታለሁ። አዎ።
ቆይ ሉሊት፣ ያጎደለብሽ ነገር አለ?
ተካ ነገርኩ። መኮንን ጥሩ ባሌ መሆኑን ደጋግሜ ነገር፣ እኔም ጥሩ ሚስቱ ነኝ። ግን ተላልፈናል። አያውቀኝም ባሌ። በእነዚህ ሁሉ ዓመታት ያሳለፍኩት ህመሜ፣ ስቃዬ ይገባሃል? የከፈልኩት ያለውን ዋጋ ትረዳዋለህ?
ምን አይነት ዋጋ?
እንዴት ነው የሚባለው? እንዴት ነው የሚነገረው? መኮንንን ተገድጄ ነው ያገባሁት። አላፈቅረውም።
እንዴት ነህ?
ሰላም ነው?
አለሁ። ይሄን መጽሐፍ በጣም ወደኸዋል ማለት ነው?
ምን አልሽኝ?
ለሶስተኛ ጊዜ መግዛት ነው ዛሬ።
ከዚህ በፊት ገዝቼዋለሁ።
ሁለቴ ከኛ ገዝተኸዋል።
አላውቅም ነበር።
አላነበብከውም ማለት?
አይ አንብቤዋለሁ። አየሽ፣ ድጋሚ ባነበው ምንም ክፋት የለው ብዬ ነው። ደግሞ ምናልባት ወደፊት ሊወደድ ይችላል። አየሽ፣ ምን ይታወቃል። ማንበብ ትወጃለሽ እንዴ? እኔ ቆንጆ፣
አይ እስከዚህም ነኝ እኔ።
ይህንን አላምንም። እንዲህ ዙሪያሽን በመጽሐፍ ተከብሽ አላነብም ማለት የመጽሐፍን ክብር ዝቅ እንደማድረግ ነው የምቆጥረው።
የኔ ወንድም እኔ ማንበብ አልወድም። ደግሞ ከሸጥኩ ላይ በቃ
ግድ የለሽም አንብቢ። የማያነብ ትውልድ አገሩን አይለውጥም። ተግባብተናል።
ቴሌቪዥን ታዞልህ ነው እንዴ?
የምን ቴሌቪዥን?
ማለት መነጽሩ።
ጥሩ ጥያቄ ነው። አየሽ፣ እኔ አንድ መጽሐፍ ከጀመርኩ ሌሊቱን አንብቤ ሳልጨርስ ማደር አልወድም እና በዚህ ምክንያት ትንሽ አይኔ እየደከመ ስለሄደ ነው እቺ መነጽር የታዘዘችልኝ። ለዛ ነው።
መቼም አንተን ያገባች ሴት የፈረደባት ናት።
የታደለች ናት በሚለው ይስተካከለ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ። ታዲያ አንብቢ።
ካነበብሽ እንደኔ ዓለምን በመነጽር ታያታለሽ። እሺ ቻው።
እኔ መቼም እንደዚህ በከባድ ሚዛን የሚንቀሳቀስ ጉረኛ አጋጥሞኝ አያውቅም።
አሎ፣ አቤት ጋሼ፣ እኛ እየጨረስን ነው። አዎ፣ አንተነህም ቤቱን እያስተካከለ ነው። ቻቺ ደግሞ
ቤቱን እያስተካከለች ነው።
ቤቱን እያስተካከለች ነው።
አይደለም አይደለም።
ምን አገባ?
Hello አባቢ፣ ይኸውልህ እንኳን ቤቱን ልታስተካክል ቀርቶ።
Hello አባቢ፣ አትስማ። አሁን ገና አረፍ ብዬ game እየተጫወትኩ።
Hello አባቢ፣ እንዳታምናት። እኔና ፋንቱ ይሄንን ቤቱን እያስተካከልን ነው።
ኧረ እባክህ ምን ስለሆንክ ነው አንተ?
እንግዲህ አትተረማመሱብኝ። እኔ አሁን ማወቅ የምፈልገው ቤቱ ተስተካክሏል ወይ የሚለውን ነው።
ሀሳብ አይግባህ አባቢ። ሁሉም ነገር አንተ እንደምትፈልገው አድርጌ ጨርሻለሁ።
አልቀረብሽ። አንቺ እንዲህ አይነት ሞራል ኖሮሽ ወገኛ
ነው አባቢ።
በቃ አባቢ ተረዳት። ቻች እኮ የዋህ ናት። ስራ ባትወድም ቢያንስ እንኳን ግርግር በመፍጠር ትተባበረናለች። እናም አትቀየማት።
ለማንኛውም አሁን እደርሳለሁ። ተካን እየጠበኩት ነው። እናታችሁን ቀድመናት እንደርሳለን።
እሷ ግን የት ናት ያለችው?
ከስራ ወጥታ የሆነ ቦታ ትንሽ እንደምትቆይ ነግራኛለች።
እሺ አባቢ፣ ቻው አባቢ። እኔም እወድሃለሁ። እሺ አይዞሽ፣ አንቺንም እወድሻለሁ።
ሉሊት፣ የምትነግሪኝ ነገር በህልሜ አይደለም።
በሆነልኝና ከዚህ ዞር በወጣሁ። ብዙ ጊዜ በህልሜ እንዲሆን ጸልያለሁ፣ ግን መራራ እውነት ነው። መራራ እውነት አልቋቋም መራራ።
ታዲያ ለምን ነገርሽኝ? ምን እንዳደርግ?
መፍትሄ የሌለው ነገር የለህም ብለኸኝ እንደነበር አትርሳ።
እንደዚህ አይነት ነገር ይገጥመኛል ብዬ በጭራሽ አላሰብኩም።
ግን ሆነ፣ በቃ ሆነ። ሞከርኩ ሞከርኩ፣ ታገልኩ፣ አቃተኝ። እሺ ምን ልሁን? ምን ልሁን?
መኮንን እኮ ከአንቺ ከሚወዳት ሚስቱና ከሚሳሳላቸው ልጆቹ በስተቀር በዚህ ምድር ላይ ሰው የለውም፣ ህይወት የለውም።
አውቃለሁ አውቃለሁ። አየህ፣ ገና ዛሬ ስለሰማው መቋቋም አቃት አይደለም? እኔ ግን ለአመታት ተሸክሜው የኖርኩት ህመሜ ስቃይ ነው። ለዚህ ነበር የሰው ዳኝነት እንዳሰጠኛል።
እና ምን ልርዳሽ ሉሊት? ምን ልበልሽ? ሚስትህ አትወድህም፣ አታፈቅርህም። እስከ ዛሬ ድረስ አብራ የኖረችው በይሉኝታ ነውና ተዋት ልበለው? ተለያዩ ብዬ የህይወቱን ብርሃን ላጨልምበት?
እንዴት አላሳዝንህም? እሺ እንዴት ምን ልሁን? ልበድ? ጨርቄ ብትንትን አድርጌ በአደባባይ ላይ እየዞርኩኝ ከማላፈቅረው ሰው ጋር ነው የምኖረው ብለኝ ላውጅ? ንገረኝ፣ እኔስ ምን ልሁን? እኔስ አላሳዝንህም?
አቤት ሞኬ፣
ኧረ እባክህ አንተ ሰውዬ ምን ሆነሃል?
ቆየሁብህ አይደል?
ቀረህ እንጂ ተካ። ሉሊት ቀድማን ከደረሰች እኮ surprise ብሎ ነገር የለም።
እሺ በቃ ወይ አንተ ሂድና እኔ ተከትዬ እደርሳለሁ።
በጣም ነው ግን የምታናድደው።
ይቅርታ ሞኬ፣ አጋጣሚ የሆነ።
ምንም አያስፈልግም።
ደህና ናችሁ? እንዴት ናችሁ ታዲያ? ምን ነው አንተ ምንድን ነው ያልከው? አሃ፣ አንተስ? ጥሩ ክርክር ነው። አያችሁ፣ ሁለታችሁም ትክክል ናችሁ። በቃ ትክክል ናችሁ። አይ ወጣቶች፣ ይኸው ሁሉም ሰው ለራሱ ትክክል ነው። አሁን ያስያዛችሁትን ገንዘብ ተካፈሉና ሻይ ጠጡበት። ጠብ ምን ያደርጋል? ፍቅር ያሸንፋል።
ምን እንደምልሽ አላውቅም ሉሊት። ቢያንስ አሁን የነገርሽኝን ነገር በደንብ ላላምጠውና የሆነ ውሳኔ ላይ ልድረስ።
ስደርስ ግን በአንድ ነገር እርግጠኛ ሁን። በየትኛውም አስገዳጅ ሁኔታ ውስጥ ሆኖ አብሬው ብኖርም ባላፈቅረውም ሕይወቴን ገብሬለት ግን እየኖርኩ
አሁን እንደወጣ ትፈቅጅልኛለሽ?
ምን ነው ሳላይሽ ጠላትሽ አልቅስ። ምን ተፈጠረ?
ሄደ።
ማን ነው? ምንድን ነው እሱ ሄደው?
አልታደልኩም ሊቅ፣ ለማፍቀር ለመፈቀር አልታደልኩም። ሰው አለኝ ለማለት አልታደልኩም።
ደግሞ በምን ተጣላችሁ?
መች ተስማምተን እናውቅ። ይኸውልህ ማስታወሻ ይሁንሽ ብሎ ይሄን ትቶልኝ ሄደ።
እንዴ እንዴ፣ ይሄኛውን ፎቶውን ትቶልሽ ሄደ።
እድሌ ነው።
እኔ የምለው ሳላይሽ አውቶግራፍ ትወጃለሽ እንዴ?
እያሾፍክ ነው?
እውነቴን ነው። የሚቀርቡሽ ወንዶች ሁሉ ሲለዩሽ ፎቶ እያሻሩሽ ነው የሚለዩሽ። ቆይ እንደው ከዚህ ጨባጣ ጋር የሌሎችን ፎቶ አንድ ላይ በጋዜጣ አውጥተን በተገኙበት እንዲገደሉ ነው የምናደርገው። ምናልባት
እንዴት ነው? ሰላም ነው? ቁመታችሁ ግን በየቀኑ ነው እንደሚያድገው? ይኸው የማሚ ችን ለባቢ ችን ደግሞ አባታችሁ አኩርፏል አይደል?
አይ ብዙም አይደል።
ኧረ ብዙ አላኮረፈም
ብዙም አትጨነቅ ተካ። እኔን በደንብ ስለሚሰማኝ ያስታርቃቸዋለሁ።
እኮ አውቃለሁ እኮ። እየተዘጋጃችሁ ነው ለማሚ ልደት?
አዎ እየተዘጋጀ ነው። ልክ ማሚ በሩን ከፍታ ስትገባና surprise ኡን ስታየው እንደ ፈንዲሻ የሚፈካውን ፊቷን ለመቅረጽ ካሜራ ጠምጄ እየተዘጋጀው ነው።
ልትቀርጪው? አንቺስ?
የእኔ ካካባጅ ወንድሜ ለየት ይላል። አየህ ተካ፣ ሁልጊዜ የማሚን የልደት ቀን አስታውሶ surprise የሚያደርጋት አባታችን ነው። እሱን ግን አንድም ቀን surprise አድርጎ አታውቅም። ግን ለምንድን ነው?
እንግባ በቃ አሁን መጀመሪያ
Surprise! Happy birthday
ከአንቺ ከሚወዳት ሚስቱና ከሚሳሳላቸው ልጆቹ በስተቀር በዚህ ምድር ላይ ሰው የለውም። ሚስት አትወድህም፣ አታፈቅርህም። እስከ ዛሬ ድረስ አብራ የኖረችው በይሉኝታ ነውና ተዋት እንበል፣ ተለያዩ።